ስለዚህ እግዚአብሔር እያወጣ አይጥልም። ሰው ባጠፋ ቁጥር እናንተም ሰው ባጠፋ ቁጥር እያወጣችሁ አትጣሉ። ዘካርያስ ሲያጠፋ ቆንጠጥ አድርጎ ጸጋ ሰጠው እንጂ አውጥቶ አልጣለውም። ሚስት ባጠፋች ቁጥር ይፈታል አይፈታም? ይኸው ይሄንን ነው ማለት። ጓደኛ ባጠፋ ቁጥር መለያየት፣ ባል ባጠፋ ቁጥር መለያየት። እግዚአብሔርና አናጺ አንድ ናቸው። ሐናጺ እንጨት አቅርቡልኝ እያለ ጠርብ ሲሰራ ሰዎች ሲያቀርቡለት ጠማማ ሲያቀርቡለት ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል፣ ሲያቀርቡለት ጠማማ ወደዚያ ጣል። ቤቱ በምን ይሰራል? ጠማማ በበዛበት ዘመን መድኃኒቱ ምንድን ነው? እየመገዙ እያቃኑ ቤት መስራት። በሉ እስቲ እያቃኑ ቤት መስራት በሉ። እያወጡ መጣል ሳይሆን እያቃኑ ምን ማለት ነው? እግዚአብሔርም እያቃና ነው የሚሰራል። እያቃና ይሰራል። የዘካርያስ እንደው አፉ አካባቢ ነበረች ትንሽ ጠመም ያለች፣ እሷን ስህተት እኮ ናት፣ ክደት። አያችሁ ደግሞ እግዚአብሔር ይሄ እግዚአብሔር ጅምላ አይጨፈጭፍም። ያጠፋችውን ለይቶ ብቻ ነው የሚቀጣ። ዘካርያስ ያጠፋ ምኑ ነበር? አፉን ብቻ ቀጣው። አየው፣ ያጠፋችውን ለይቶ ነው የሚያርም እግዚአብሔር። አንድ ነገር ስላጠፋ ሁሉን ነገር አያጠፋብህም፣ ቸር ስለሆነ። አፉ አጠፋች፣ አፉን ቀጣ። እሷን ብቻ። ይኸው ልብ በሉ። አንዳንድ ጊዜ 10 ዓመት 20 ዓመት በወዳጅነት ኑረን ዛሬ ስንጣላ በዛሬ ሁሉን እናበላሸዋለን አይደል እንዴ? መታረም ያለበት ግን መቼ ነው? የዛሬዋ ብቻ። ዛሬ ከተጣላን የዛሬቱ ብቻ ነው መታረቅ ያለብን፣ መወቃቀስ ያለብን። ዛሬ በመጣላታችን የ10 ዓመት ወዳጅነት ለምን ይበላሻል? የ20 ዓመት ጓደኝነት ለምን ይበላሻል? የ50 ዓመት ትዳር ለምን ነው የሚበላሸው? የዛሬው በዛሬ ነው መታረም ያለበት። እግዚአብሔር ያጠፋችውን እሷኑ ብቻ ዛሬ ካጠፋ የዛሬዋን፣ የትናንቱን አሌባ ትናንት እንዲህ ነበር አይልም። ዛሬን ያርማል፣ ዛሬን ያስተካክላል። የመዳን ቀን ዛሬ ነው የተባለው ለዚህ ነው። ያጠፋችውን እርማት እዚያች ላይ ብቻ ነው የሚሰራው። አንድ ሰው ልንገራችሁ፣ ከቃሉ ጋር ናችሁ? ከቃሉ ጋር ናችሁ? አዎ። አሁን እኔ እናንተ ቤት መጥቼ እንደዚህ እያደረኩ ስጎርስ ብታዩን እንደዚህ ታያችኋል። በዚህ ልክ ስጎርስ ብታዩን ምን መላው ምንኩስናዬን ንቃችሁ ትጨርሳላችሁ። ውይ እንደዚህ ነው የሚበላው ይሄ መነኩሴ ነው ይላል። ግን እንዲቆይ እንጂ ችግሬ ሆድ ብቻ ቢሆንስ፣ በሌላ ጉዳይ ጥሩ መነኩሴ ቢሆንስ? ገብቷችኋል አባባሌ? ሆድ ብቻ ቢሆንስ ችግሬ ምን ነው ብታልፉ የዛለና። አሁን ምሳሌ ነው የማወራላችሁ ማለት ሰው አንድ ነገር አጠፋ ማለት ሁሉ ነገሩ የተበላሸ ነው ማለት ነው ነው እንዴ? አይደለም። ስለዚህ በአንድ ችግር ምክንያት የሰውን ማንነት መፈረጅ ማቆም አለብን። በአንድ ችግሩ ምክንያት ሰው ማንነቱ እንደዚህ ነው ብለን የራሳችን ምስል መፍጠር የለብንም። ሰው በአንድ ቀን ማንነቱ አይለካም። ሰው በአንድ ችግር ማንነቱ አይለካም። በአንድ ጥሩ ነገርም ማንነቱ አይለካም። አንድ ነገር ጥሩ ነው ማለት ሁሉ መልካም ነው ማለት አይደለም። ይሄ ነው አጠቃላይ እንደው እኮ ነውር ነው፣ የተከለከለ ነው። የሆነ ሰው ሌባ ነው እኩል ይሆናል ሰው ሁሉ ሌባ ነው። ቀዩ በሬ ይዋጋል እኩል ይሆናል በሬ ሁሉ ይዋጋል። ነውር ነው። ነውር አይደለም እንዴ? ያ በሬ ነው የተዋጋ፣ በቃ ያ በሬ ነው የተዋጋው። ስለዚህ የተዋጋ ስለዚህ ምንድነው መጠቅለል፣ ይሄ ዘንዶነት ጅብነት ነው። ሁሉን መዋጥ፣ በአንድ ችግር ሁሉን መተቸት። ልክ ስለዚህ የእግዚአብሔር ቤተሰቦች ለይተን አጥርተን የምናርም እንድንኖር እግዚአብሔር ዓይን ይስጠን። ይሄን አደረገና መጨረሻ ላይ ዮሐንስ ተጸነሰ። ዘካርያስ ክህነቱን የክህነት አገልግሎቱን 2 ቀን ካጠነ በኋላ ከ2 ቀን በኋላ ወደ ቤቱ ገባ ይላል ሉቃስ። ይሄ ማለት ምን ማለት ነው? ባልና ሚስት ከቆረቡ በኋላ 2 ቀን ከመኝታ ይከለከላሉ ማለት ነው። ዘካርያስ ከመቅደስ ከወጣ 2 ቀን ጠብቆ ነው ከኤልሳቤጥ ጋር የተገናኘ። ከመቁረቡ በፊት ደግሞ 3 ቀን ባልና ሚስት ይጠበቃሉ። ከዚያ በኋላ ኤልሳቤጥ ጋር ተገናኙ። አንድ ነገር ልንገራችሁ፣ ቅዱስ ገብርኤል ዮሐንስ መወለዱን የነገራት ለዘካርያስ ነው ለኤልሳቤጥ ነው የተናገረው? በሉ ንገሩኝ። ምን አላችሁኝ? ለኤልሳቤጥ፣ ለዘካርያስ። ለምን ይመስላችኋል? ዮሐንስ በምን ስለሚወለድ ነው? በዘር። እስቲ በዘር በሉ። ቅዱስ ገብርኤል የጌታ ልደት ሲያበስር ግን ለማን ያበሰረ? ለምን? ያለ ወንድ ስለምትወልደው ማለት። ዮሐንስ በወንድ ስለሚወለድ ብስራቱ ለማን ሆነ? ለወንድ ሆነ፣ ለባልየው ሆነ። ድንግል ክርስቶስ ግን የሚወለደው ከድንግል ስለሆነ ቅዱስ ኤፍሬም ነው የሚናገረው። ከድንግል ስለሚወለድ ብስራቱን ለማን ነገር? ለድንግሊቱ ብቻ። ገላትያ ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ጊዜሁ ፈነወ እግዚአብሔር ወልዶ ዋሕዶ ተወልደ እምብእሲት፣ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር ልጁን ላከ ከሴት ተወለደ ይላል። እንጂ ከሴት ተወለደ እና ከምን ይወለዳል? ወንድ እንግዲህ ሰው እንግዲህ ከምን ነው የሚወለደው? ከሴት ነው። ታዲያ ከሴት ተወለደ ተብሎ ለክርስቶስ ብቻ የተጻፈ ለምንድን ነው? ከሴት ብቻ ለማለት ነው።
ከድንግል ተወለደ ለማለት ከሴት ተወለደ፣ የእግዚአብሔር ልጅ ከሴት ተወለደ ተባለ። ምንጊዜም ሰው የሚወለደው ከሴት ነው። የእሱ ግን እንደዚህ ተብሎ መጻፉ ለዚህ ነበረ። ከዚህ በኋላ ተጸነሰ፣ ኤልሳቤጥ ጸነሰች። በስድስተኛው ወር ቅዱስ ገብርኤል እመቤታችንን አበሰራት። እመቤታችን ደግሞ በስድስተኛው ወር አይነ ከርም የሚባል ቦታ ደጋደጋውን አድርጋ ሄዳ ኤልሳቤጥን ጎበኘቻት። የእመቤታችን ሰላምታ ሲሰማ ጽንሱ በማኅፀን ሆኖ ዘለለ። የእመቤታችን ቃል ጽንስ ያውቀዋል። ዛሬ ግን ከጽንስ ሲያንሱ ተመልከቱ። ሰዎች ከጽንስ አንሰው ማርያምን አያውቋትም፣ አያመሰግኗትንም፣ በእሷም ደስ አይላቸውም። እኔ እኮ ይገርመኛል። አሁን እንዲሁ እመቤታችን የሚጠሉ ሰዎች እመቤታችንን የሚጠሉትን ያህል ሰይጣንን የሚጠሉት አይመስለኝም። የሚጠሉት ስለ ሰይጣን ሲሳደቡ ከሚውሉ እኮ ማርያም ሲሳደቡ ከሚውሉ የሚቀናቸው። እስቲ እግዚአብሔር ያሳያቸው። ጸጋ ያደረባት አካላዊ ቃልን ይዛ የምትሄድ ናት። ባዶ ሰው አይደለችም። አምላክን የተሸከመ ማኅፀን ያላት ሰው ናት። ዝም ብሎ ሰው አይደለችም እኮ ዝም ብሎ ሰው እግዚአብሔርን የማዘል እድል የተሰጣት ሰው ናት። እግዚአብሔርን በከንፈሮቿ የመሳም እድል የተሰጣት፣ እግዚአብሔርን በጡት የማሳደግ እድል የተሰጣት ሰው ናት። ግን ሰው ናት። ሰው ያሳደገችው ለመሴሰይ ኩሉ ቁንጫጭትን የሚመግበው ጌታ ጡት እየለመናት ያሳደገችው ናት። እቺ ሰው ብቻ አይደለችም እመቤታችን፣ መላእክትን የምትበልጥ ሰው ናት። እና እመቤታችን ስትመጣ ዝም ብላ አትመጣም፣ ሰላም ይዛ ትመጣለች። እስኪ በሉ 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 በሉ፣ ምን ይዛ ትመጣለች? ያው ስለዚህ ለዚህ እኮ ነው ካህናቱ እዚህ ውስጥ ሲጸልዩ ንይ አቤ ንይ የሚባል ጸሎት አለ። እስኪ ንይ በሉ። አቤት። ጎንደር ደብረ ብርሃን ስላሴ የሚባል ቤተክርስቲያን አለና እዚያ ስዕል አለች። ንይ ሲባል ሰዓታቱ ንይ ሲደረስ ስዕሊቱ ከመቅደስ ተነስታ ራሷ ትመጣለች። ካህናቱ ሰዓታት ከሚቆሙበት ቦታ ትመጣ ነበረ። እና እንዲሁም አፄ ቴዎድሮስ እንደው አንድ የኔ ቢጤ ቄስ ገብቶ ድምፁ የለውም ሙያውም የዚያን ያህል ሆኖ እንዲያ እንዲያ ሲል አይ እንደው እንኳን እሷ ልትመጣ አሁንስ እኔም ሄድኩልህ ብለው ወጥተው ሄዱ ይባላል። እና ምንድን ነው ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እስቲ እመቤታችንን ሁላችሁም እመቤቴ ሆይ ነይ በሉ በሉ ሁላችሁም። ስትመጣ ምን ይዛ ትመጣለች? ስትመጣ ምን ይዛ ትመጣለች? ደስታ ደስታ ይዛ ትመጣለች። ዮሐንስን ደስ አለው እሷ ስትመጣ። እንደው እመቤታችን ምን ነው በመጣችልን። ደግሞም ትመጣለች። አይዟችሁ፣ ሰው አትንቅም እመቤታችን። ተራራ ተራራውን ይሄ ደጋ ደጋውን ሄደች የሚለው እንደውም ሊቃውንቱ እንደ ደጋ የገዘፈ ኃጢአት ያለበት ሰውም ቢሆን የሚያምናት ከሆነ ትመጣለታለች። የአምላክ እናት እንደሆነች ማመን ነው። እኛ አምላክ እናድርጋት አላልንም። አምላክን የወለደች የታመነች እናት ብሎ ማመን ብቻ ነው። እና ማርያም ስትመጣና ሌላ ሰው ሲመጣ ልዩነት አለ። እንደ ሰው አትቆጠርም። ሰው ናት፣ ከሰው ግን የላቀች ናት። እዛ መጣች፣ ጽንሱ ዘለለ። ዮሐንስ አመሰገነ፣ በማኅፀኑ ሰገደ ብሎታል ቅዱስ ያሬድ፣ ሰገደ። ከዚያ በኋላ ጌታን ጸንሳ እንደው የእመቤታችን ትሕትናዋ ሁሉ ያስደንቃል። ኤልሳቤጥም እንደው አንቺ ወደ እኔ ትመጭ ዘንድ አይገባም ነበር፣ ያንቺን ድምፅ ሲመጣ ዘለለ። ዮሐንስ ከማኅፀን ሆኖ እናቱን ያወቀ ድንግል ማርያምን ያወቀ አምላኩን የለየ ነው። 9 ወር ደረሰ። እመቤታችን ተመለሰች። የእመቤታችን ጉዳይ ሌላ ቀን ስለምንማረው ነው። ዛሬ ዮሐንስ ነው የምንናገር ምንነጋገር። 9 ወር ሲሞላ ዮሐንስ ተወለደ። ዮሐንስ ሲወለድ ልብ በሉ፣ ስሙ ማን ይባል ተባለ። በአባቱ ስም ዘካርያስ ይባል ተባለ። ሌሎች ስሞችም ወጡ። እስራኤል በአባቱ ስም ይጠራሉ፣ በአያት ስምም ይጠራሉ ለልጆቻቸው። ሌላም ስም ይውጣ ተባለ። እገሌ ይባል ዘካርያስ እስከዚያ ድረስ ዲዳ ነው። እገሌ ይባል ይላል። እገሌ ይባል አይሆንም። እገሌ ይባል አይሆንም። ከዛ መጨረሻ ላይ ማን ይባል? መጻፊያ ስጡኝ አለ። መጻፊያ ሰሌዳ ሰጡት። ምንድን ያለ? ወጻፈ እንዘይል ዮሐንስ ወተከስተ አፉሁ ሶቢያ፣ ዮሐንስ ብሎ ጻፈ ይላል። እስኪ በሉ ዮሐንስ ብሎ ጻፈ። ስሙ ማን ይባላል አለ? ዮሐንስ ብሎ ሲጽፍ ምኑ ተከፈተለት? አንደበቱ ተከፈተለት። ርዕሳችን ምንድን ነበረ? ዮሐንስ ብሎ ጻፈ በሉ። አንደበቱ ምን አለ? ተከፈተ ነው። ምንድን ነው ልነግራችሁ የፈለግኩት? ዮሐንስ ማለት ደስታ፣ ጸጋ፣ ፍስሐ ማለት ነው። የተዘጋን የሚከፍት ጸጋ ያለው ነው።
ነቢዩ ቅዱስ ዮሐንስ ሰኔ 30 ቀን የዮሐንስ መጥምቅ ልደቱ ስለሆነ ነው ስለዚህ ጉዳይ የምነግራችሁ። ሰኔ 30 ነው የመጣችሁ እና የቤተ ክርስቲያን ትልቅ ቀኗ ነው። ይሄ ትልቅ ቀኗ ቤተ ክርስቲያን ለይታ ልደቱን ከምታከብርላቸው ቅዱሳን እሱ ነው። ለምን የሰው ልደት መከበር የጀመረው ከዚህ ሰው ልደት ጀምሮ ነው። ለምንድን ነው የእሱ ልደት የክርስቶስን ልደት ስቦ የሚያመጣ ወይም ደግሞ የክርስቶስን ልደት የሚያስከትል ለክርስቶስ ልደት መንገድ ጠራጊ የሆነ ነው። መጀመሪያ የመጣ ፊት አውራሪ ነው እና ልደታችን እንዲቀደስልን ብስራት ያበሰረ ልደት ስለሆነ ሰኔ 30 ቀን ለቤተክርስቲያን ትልቅ ቀን ነው። ለምን ሰኔ ይሱ በስድስተኛ ወር ብለን እንኳን መቁጠር የጀመረው በስድስተኛ ወር ገብርኤል መልአክ ወደ ድንግል ተላከ ጌታን ትወልጃለሽ አላት ማለት የጀመረው ይሄ ስድስተኛ ወር ከዮሐንስ ጽንስ ተጀምሮ የሚቆጠር ነው። ከዮሐንስ ጽንስ ጀምሮ እና የምህረት ዘመን መቁጠር የጀመርንበት ከዮሐንስ ልደት ጀምረን ነው። ከዮሐንስ ጽንስ ጀምሮ የጌታ ጽንስ ስድስተኛ ወር ተብሎ ተቆጠረለት። ምስጢር ተገለጠ። ይሄ ስድስተኛ ወር ዝም ብሎ አይደለም። 6000 ዘመን የእግዚአብሔር ምሕረት ከኛ ተሰውሮ ኑሮ በስድስተኛ ወር እንደተገለጠልን ለማስረዳት ነው። የዮሐንስ ጽንስ 6 ወር ሲሞላው የጌታ ብስራት የተበሰረ፣ በተወለደ በስድስተኛ ወር ደግሞ ጌታ ይወለዳል። ዮሐንስ በሰበከ በስድስተኛ ወር ክርስቶስ መስበክ ይጀምራል። ስለዚህ ይሄ ልደት ዝም ብሎ የመጣ ልደት አይደለም። ዮሐንስ ደስታ መጣላችሁ ብሎ የመሰከረልን ልደት ነው። በቁሙም ዮሐንስ በተሰጠው ጸጋ ብዙ በር የከፈተ ነው። ለአይሁድ የተዘጋባቸውን በር ከፍቶ ክርስቶስን ያሳያቸው። 5000 ዘመን በሙሉ እምንድንበት በግ የት ነው ያለ ስንል ነበር የነበር ነው። ነዋ በጉ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይሄ ነው ብሎ እውነተኛ በር የ5000ውን ዘመን መጋረጃ ከፍቶ ክርስቶስን እንድናይ እውነተኛው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን በሩን ያሳየን ማን ነው? ዮሐንስ ነው። ዮሐንስ የተዘጉ ነገሮችን ሁሉ ይከፍታል። የአባቱን በር ብቻ አይደለም። 5000 ዘመን ታትሞ የነበረው የመስዋዕቱ በግ ወዴት ነው እያለ ይስሐቅ የጠየቀውን ጥያቄ ኦሪት ዘፍጥረት ምዕራፍ 22 ላይ ብዙኃን ይቤሉ መኑ ያርእየነ ሰናይቶ መዝሙር 4 ላይ ብዙ ሰዎች በጎውን ነገር ማን ያሳየናል እያሉ ይጠይቃሉ አለ ዳዊት። በጎውን ነገር ማን ነው የሚያሳየን እያሉ ሲጠይቁ ዮሐንስ አሳየን፣ ይሄ ነው ዓለምን የሚያድነው ዓለምን በደሙ የሚቀድሰው በግ ይሄ ነው ብሎ ወደ ክርስቶስ ያሳየን የእውቀትን መጋረጃ ገልጦ ያሳየን እውነተኛው ነቢይ ነው። ዮሐንስ አይዳ አምካላኒሁ ተብሎ የተነገረለት ከነቢያት ይልቅ ከፍ ብሎ አስተማረ። ለምን እነሱ ይመጣል እሱ መጥቷል። እሱ እነሆ ብሎ በእጁ ዳስሶ ያጠመቀው ርስነ እሳት ገሰሰት የማኑ ብሎታል ቅዱስ ያሬድ። እሳትን እጁ ዳሰሰች ይላል። እጁ እሳትን ዳሰሰች ናት። ዮሐንስ ሲያጠምቅ ተመልከቱ። ያላጠመቀ እኮ የለም። ሙሴም አጥምቋል። በደም በበግ ደም ረጭቷል። አሮንም ረጭቷል። ኢያሱም ዮርዳኖስን አሻግሯል። የብሉይ ኪዳን ካህናት ሁሉ በውሃ አጥምቀዋል። እነሱ ግን ሰማይን አልከፈቱም፣ አልተከፈተላቸውም። ዮሐንስ ጌታን ሲያጠምቅ ግን ሰማይ ተከፍቷል። ለመጀመሪያ ጊዜ ሰማይ የተከፈተለት ካህን ዮሐንስ መጥምቅ ነው። እሱ ሲያጠምቅ ሰማይ ተከፈተ። ጌታን ሲያጠምቀው እኮ ነው። አያችሁ፣ ሱራፌል ሊያዩት የማይችሉትን እሳት እሱ ግን በእጁ እየዳሰሰ አጥምቆታል። እንደዚህ ያሉ ካህናት ናቸው ሰማይን የሚከፍቱት። ያ ሰማይ የእግዚአብሔር ምሕረት ነው፣ ምሳሌ ነው። ዮሐንስ ሲያጠምቅ በእግዚአብሔር ቸርነት ሰማይ ተከፍቷል። ሰማይን የከፈተ የድንቁርናን መጋረጃ ከፍቶ ያሳየ የአባቱን አፍ በልደቱ የከፈተ ዮሐንስ የሚል ስም ነው። አሁን እንግዲህ ዮሐንስ የሚል ስም የጻፈ ሁሉ ብዙ የተዘጋ ነገር ይከፈትለታል። የዮሐንስን ገድል የሚያነብ የዮሐንስ ስም ዝም ብሎ የሚጻፍ አይደለም። ዮሐንስ የሚለው ስም ሲጻፍ አፍ ይከፈታል። አሁንም የቅዱሳንን ገድል ስናነብ የተዘጉ ነገሮች ሁሉ ይከፈታል። የቅዱሳን ስም ዝም ብሎ አይደለም። ቂርቆስ ብለን ስንጽፍ ዝም ብሎ አይጻፍም። ተክለ ሃይማኖት ብለን ስንጽፍ ዝም ብሎ አይጻፍም። ማርያም ብለን ስንጽፍ ዝም ብሎ የሚጻፍ ስም አይደለም። የሰዎችን ስም ቀበሌ መታወቂያ ሊጽፍ እንደሚመዘግበው አይደለም። በገድል ላይ የተጻፈው የቅዱሳን ስም የተዘጉ ነገሮችን ሁሉ የሚከፍት ነው። የቅዱሳን ስም የት ወንጌል እንደነገረን፣ እስቲ ወንጌል እንደነገረን በሉ። አቤት እንግዲያውማ ዮሐንስ ብሎ ጻፈ በሉ። አንደበቱም የቅዱሳንን ስም ስንጠራ የተዘጉ ነገሮች ምን ይላሉ? ለምን? በቅዱሳን ስም ላይ የማን ስም አለ? የእግዚአብሔር ስም ስላለ። እግዚአብሔርን ተሸክመው የሚይዙ ምን ብሎታል? የሐዋርያት ሥራ ምዕራፍ 9 ላይ ቅዱስ ጳውሎስ እንዲህ ብሎታል።
ወረሰይኩከ ንዋየ ኅሩየ ከመ ትጹር ስሜ በውስተ አሕዛብ፣ ስሜን በአሕዛብ ተሸክመህ ትሄድ ዘንድ ምርጥ ዕቃ አድርጌሃለሁ ብሎታል። ስሜን ተሸክመህ ትሄድ ዘንድ። በክርስቶስ ያመነ ስም ዝም ብሎ ስም አይደለም። ክርስቶስን ተሸክሞ የሚሄድ ስም ነው። ፍምን የያዘ ማሰሮ ዝም ብሎ አይደለም፣ የሚያቃጥል ማሰሮ ነው። አፈር የተሸከመና ፍም የተሸከመ ዕቃ ልዩነት አለው። ፍም የተሸከመው ብትነካው ያቃጥልሃል። ክርስቶስን ያመኑ ቅዱሳን በስማቸው ላይ የክርስቶስ ስም አለ። ስለዚህ የእነሱ ስም ሲጠራ የክርስቶስ ስም ስላለ ያቃጥላሉ። ስማቸው ሲጠራ ያቃጥላል። ስማቸው ሲጠራ የተዘጉ ነገሮች ሁሉ ይከፈታሉ። አንድ ደቀ መዝሙር ነበረ። ባይታዊው ዘግቶ ይጸልያል እና ባይታዊውን የሚያገለግል ደግሞ አንድ ደቀ መዝሙር አለ እና ምን ያደርጋል መሰላችሁ? የቤተ ክርስቲያን አባቶችን የሚያገለግል ሰው በጣም ከፍተኛ ፈተና አለበት። ምን አለበት? ምን አለበት? ብዙ ፈተና የሚፈተነው። እንኳን ተራ ከሆኑ ዛሬ ሩጫቸውን ካልጨረሱ ሰዎች አባቶች ጋር ይቅርና ከቅዱሳን አባቶች ጋር የሚኖር ሰው ራሱ ብዙ ይፈተናል። እና ይሄ ሰው ምንድን ያደረገው? አንድ የተቀደሰ ባይታዊን እያገለገለ ምን ያደርጋል? ሰይጣን ይመጣና በእንግዳ እየተመሰለ ምሳውን ይበላበታል። የማንን ምሳ? የዚህን ደቀ መዝሙር ምሳ ይበላበታል። እና እሳቸውን በማገልገሌ በረከት ላገኝ ሲገባኝ እንዴት ረሃብ ይገለኛል ብሎ ትቷቸው እንዲሄድ ነው። እንደው እኮ ይገርማል። እንዴት እሳቸውን አገልግዬ ምን ጠብ ያለልኝ ነገር አለ? እንዲያውም እሳቸውን ካገኘው ወዲህ የእሳቸው ደቀ መዝሙር ከሆንኩ ወዲህ ነው ራብ እየፈጀኝ ያለ እንዲል ነው። ራብ ይፈጅበታል። በኋላ ምን አደረገ? አባቴ ምሳ ምሳ ሲሄድ ሲሆን ደህና ዋላችሁ እያለ ይመጣል እና ምሳ አትብላብኝ እንዳለለው የእግዚአብሔር እንግዳ ይሆናል ብዬ ሰው እየመጣ እየተሻማ ይበላብኛል እና ምን ላድርግ አለው። ደህና ዋላችሁ ሲል ሰይጣን መሆኑን አውቆታል። የአባት ደህና ዋላችሁ ሲል አባ ታድራ ነው የሚባለው። መጽሐፍ መነኮሳት ላይ ነው ያለ። እዚህ ቤት አባ ታድራ አለ በለው አለው። እሺ ከዚያ መጥቶ ደህና ዋላችሁ አለ እንደለመደው። እዚህ ቤት አባ ታድራ አለ አለው። እዚህ ቤት ማን አለ? ምን አለ መሰላችሁ? ያ ክፉ አለ አትጥራብኝ ብሎ ወጥቶ ሄደ ይላል። እዚያች ወዲህ መጥቶ አያውቅም። ለምን? እግዚአብሔርን የሚያገለግሉ ቅዱሳን በስማቸው ላይ ምን አለ ብያቸው? የማን ስም አለ? አቤት የእግዚአብሔር ስም አለ። የሚያገለግሉት የማንን ስም ነው? የሚያመልኩት የማንን ስም ነው? የተጠመቁ በማን ስም ነው? የሚኖሩት ለማን ስም ነው? ስለዚህ የአንድ ቅዱስ ስም ሲጠራ ዝም ብሎ አይደለም። እዚህ ቤት አባት አድራ አለ በሉ እንግዲህ። ስለዚህ ቤታችሁ ሰይጣን የሚረብሻችሁ ከሆነ የቅዱሳንን ገድል አንብቡ። በቅዱሳን ገድል ላይ ማን አለ? እናንተ ከገባችሁ ቤት ቤት የኔ ሰላም ይገባል ብሏል። ማቴዎስ ምዕራፍ 10 ላይ የቅዱሳን ስም ወደኛ ቤት ሲመጣ ዝም ብሎ አይደለም የሚገባው። የክርስቶስን ስም የተሸከመ ስም ነው። ነጠላ ስም አይደለም። ያላመነ ስም አዎ ነጠላ ነው። ዘለቀ ብትለው ከበደ ብትለው። ያመነ ስም ግን ነጠላ ስም አይደለም። እግዚአብሔርን የተሸከመ ስም። ኧረ በሉ በሞቴ እግዚአብሔርን ምንድን ነው ያለ? የተሸከመ ስም ነው። አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይች ሰው መልከኛ ናት። የንጉስ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋይ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናችሁ። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ። እናንተም ቢሆን እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባል አገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ አሳደገኝ፣ ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊት አዘጋጀህልኝ በጠላቶች ፊት፣ በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል፣ በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች።
እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው? ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው? ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእስየ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዚያ ጆሮ ጆሯቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንት ሁሉ እየመጡ ቆጵርያኖስን እንዲያውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታለች? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ እና አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃቸዋል። እርግጠኞቹ ነው። በእኛ ልፋት አይደለም የሚጠብቅን እግዚአብሔር በቸርነቱ ነው። አንዳንድ ጊዜ ሰይጣን ምን ያደርጋል መሰላችሁ? ጸሎት ባቋረጣችሁ ዕለት ወይኔ ዛሬ ጠንብሶ ነው ያ ሰውዬ የላከብኝ እንደሆነ ይላል አንዳንዱ ሰው። ለምን እንደዚያ ትላለህ? በአንተ ልፋት አይደለም የምትጠበቀው። የምንጸልየው እግዚአብሔርን ለማምለክ ነው እንጂ የእኛ ጸሎት ይጠብቀናል ብለን አይደለም። በእኛ ጸሎት አንጠበቅም። የሚጠብቀን በማን ነው? በእግዚአብሔር ቸርነት ነው። የምንጸልየው እግዚአብሔርን ለማምለክና እሱን ስለምንወደው ነው። ከቃሉ ጋር ናችሁ። እኛ እግዚአብሔር ወደ ፈተና እንዳትገቡ ተግታችሁ ጸልዩ የሚለውን ዘንግቼው አይደለም። እኛ እግዚአብሔርን ለማምለክ እንጸልያለን፣ እግዚአብሔር ከፈተና ይጠብቀናል። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰውየውን ብር በልቼ እንዴት ይሆናል? የንጉሥ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለችው። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል ያስመስላል በየቦቱ ስትል፣ አሁን ደግሞ ሰው እንዲሁ መጥቶበታል። በየጸበሉ እየሄደ ስላሴ ተገለጠልኝ እንዴ! ስነ ስርዓት መያዝ አለባችሁ። እውነቴን ነው። እየሄዳችሁ በዚህ ቆይ ስነ ስራዬ ብዬ አንድ ቀን ስለዚህ ጉዳይ እንማማራለን። እንደው አታፍሩም እንዴ? ስላሴን አየኋቸው። ጥጋብ እኮ ነው። እኔ እንደው አንድ መርጌታም በህልሜ አይቼ አላውቅም። እንዴ እንኳን ስላሴን እንዴ ነውር አይደለም? ነውር እኮ ነው። እግዚአብሔር ይምራል አይምርም? ይምራል በሉ። ፈውስ ይሰጣል አይሰጥም? ይሄ ስላሴን አየኋቸው የምትሉትን ነገር ግን እረፉ። እግዚአብሔርን አየሁት በዚህ በራእይ ምን ልታደርገው ነው የምታየው? ሳያዩ የሚያምኑ ምንድን ናቸው? አመንዝራ ትውልድ ምን ይሻል? ምልክት ይፈልጋል። ምን ሊያደርግላቸው? እግዚአብሔርን አየሁት ማርያምን እንደው አደፋፈራችሁ። ድንግል ማርያም በህልም የመታ ወይም እኔ እንደው አንድ ሙያ አይቻላውቅ አንድ አባ አይቻለው እንኳን እመቤታችን ላይ በህልም የጭራሽ ድፍረታችሁ በጣም እንደው ምዕመናን እኮ እንደው እናቴ በጣም ሞገሳችሁ እንደው እውነት ነውር ነው። አዛኝ እንደዚህ እንደዚህ እግዚአብሔር ታይቶኝ እንደዚህ ተው፣ ሰይጣን ነው የሚያላግጥባችሁ። ሰይጣን ይኸው ዮስቴናን መስሎ መጣ። ማንን መስሎ መጣ? ማንን መስሎ መጣ? ያስመስላል። እስመ ለሊሁ ሰይጣን ይትሜሰል በመላከ ብርሃን። ሰይጣን ራሱ የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል ተብሎ ተጽፏል። ራሱን ይለውጣል ብሏል። እዚያ ሄዳችሁ ገብርኤልን አይቸው እንደገና ደግሞ ሲኦልን አየዋት። ነውር ነው። አሁን የዛሬ ስንት ዓመት ነው? በ2004 አካባቢ እዚህ ይፋግ አካባቢ የሆኑ ህፃናት መጥተው ነበረ እና የሆኑ ህፃናት መጥተው በቃ በቅተው ሰማይ ሄደዋል ተባለ። ኧረ ተው በሕግ አምላክ ምን እንደኔ ሊወግሩኝ ነበር። ባህር ዳር መናኸሪያ አንድ ቀን በድንጋይ ሊለኝ አንድ ወጣት በእውነት ማለት መናፍቅ ነህ እንዲህ አለኝ። ኧረ እባክህ እኔ አይደለሁም። ለምንድን ነው ነውር ነው ብዬ ተናግሬ ነው። ምንድን ነው ያሉ? ከአምስተኛው ሰማይ ስንደርስ አሉ እነዚህ ህፃናት ጥቋቁር ሰዎችን አየን አሉ። ምንድን ነው እነዚያ ጥቋቁር ሰዎች ሲባል የተኮነኑ ሰዎች። አምስተኛው ሰማይ እንኳን የተኮነኑ ሰዎች መላእክት እንኳን መግባት አይችሉም። አምስተኛው ሰማይ እኛ ጻድቃን ራሱ አልገቡም እኮ አብርሃም ራሱ አልገባም። ያሉ ገነት ነው። አምስተኛው ሰማይ ሰባት ሰማይ አለ። ገና ይሄ ዓለም ሲያልፍ ነው እኛ ራሱ እንደው ፈቅዶ ከገባን የምናየው። ጻድቃንም አይገቡ እንኳን አጣን። ይሄ ሁላችሁ የሚያስደንቀው እኮ ይሄ ነው። አሪያ ሰው ግን አይሰማ እግዚኦ ተገልጦላቸው፣ ኧረ ውሸት ነው ሊገለኝ እኔ እንደው በእውነት በገልጋይ ነው ያተረፍኩት። እና ይኸውላችሁ ከእንደዚህ ያለ ይሄ ተገለጠልኝ ምናምን እንደዚህ እንደዚህ አትበሉ። ስጋዬን የበላ በሉ፣ ደሜን የጠጣ እኔ ከእርሱ ጋር እኖራለሁ እርሱም ከኔ ጋር ይኖራል። ስትቆርቡ ክርስቶስ ከማን ጋር አለ?
አንዳንዴ ስቆርብ ክርስቶስ ከማን ጋር? እኔ ጋር አለ የለም? እና እኔ ጋር ካለ በህልሜ በውጭ የማየው እንዴ ለምንድን ነው እንዴ? እኔ ጋር እያለ ና በውጭ በዚህ በአይኔ ልይህ፣ እዚህ ውስጥ እያለ በውጭ ልይህ ትላለህ እንዴ? እናንተ ምን ድራማ ነው ፊልም ነው የምትፈልጉት? እውነቴን ነው። በእግዚአብሔር አይቀለድም። እግዚአብሔር አብሮን ይኖራል። ኧረ በሉ በሉ፣ አብሮህ እኮ ነው ያለው። ዮሐንስ ወንጌል ምዕራፍ 6 ቁጥር 51 ላይ ስጋዬን የበላ እኔ ከሱ ጋር እኖራለሁ፣ ቁረቡ፣ አብሯችሁ ይኖራል። በቀር በብልጣብልጥነት የሆነች ብር አጠራቅመ የሆነ ጸበል ሂደህ እዚያ ተጠምቀ መጥተህ ክርስቶስን ስላየኸው ነው የምትድነው አይደለም። አይታይም። እዛ ሰይጣን ነው የሚቀልደው። ጸበሉን ይፈውስበታል። እግዚአብሔር በዚያ ስራ ይሰራል። እንትናን አየሁት፣ እንትናን አየሁት። ደግሞ ሲጀመር እዚያ ጸበል ገብቼ የደገሙብኝ ሰዎች እነማን እንደሆኑ አየኋቸው። ተው እንጂ እግዚአብሔር እንደዚህ ያደርጋል። ቆይ ልንገራችሁ፣ እግዚአብሔር ይኸውላችሁ አንድ መፍትሄ ሲፈታ ሌላ ችግር አይፈጥርም። እስኪ በሉ አንድ ችግር ሲፈታ በሉ ሌላ ችግር ይፈጥራል? አይፈጥርም። ሐኪም ነው እንደዛ የሚያደርግ። የኩላሊት መድኃኒት ሲሰጥህ ጨጓራህን እንዲያምህ አድርጎ ነው የሚሰጥህ። ለምንድን ነው? ሌላ ጊዜ ደግሞ ጨጓራዬን ብለህ ሐኪም ቤት እንድትሄድ ነው። Company ው ካለዚያ ይከስራል። እንዲያተርፍ ስለሚፈልግ ነው። ስለዚህ የልብ በሽታ ስትታመም የጉበት እንዲያምህ ተደርጎ ነው የሚሰጥህ። ይኸውላችሁ side effect አለው ያው ብሎ ነው ሐኪሙ የሚሰጥህ። እግዚአብሔር ግን የእግዚአብሔር መፍትሄ ግን side effect የለውም። ቋሚ መፍትሄ ነው የሚሰጠው። ይኸውልህ እዚያ ውስጥ ጸበሉ ውስጥ ገብታችሁ ችግራችሁን መፍታት አንድ ነገር ነው። የደገመባችሁ ገሌ ነው ማለት ግን ሰውየውን እንድትጠላው ማድረግ ነው አይደለም። ስለዚህ እግዚአብሔር ሌላ ችግር ይፈጥራል አይፈጥርም። እንደዚህ ያለ ነገር አያደርግም። ሲኦልን አሳየኝ ገነትን አይቼው መጣሁ። በፍጹም ሲኦልና ገነት እዚህ መጽሐፍ ቅዱስ ላይ ተምረነዋል። እና የእግዚአብሔር ቤተሰቦች ሲኦልም ገነትም በእጃችን የያዝ ነው። እዚህ በኋላ እንደ ዮስቴና እያስመሰለ የስላሴን ስዕል እያስመሰለ የማርያምን ስም እያስመሰለ የቅዱሳንን ስዕል እያስመሰለ እዚያ ውስጥ እየገለጠ የሚቀልደው ሰይጣን ነው። ዝም ብላችሁ ጸበል ተጠምቃችሁ እግዚአብሔር ማረኝ ብላችሁ ነው። ይሄን አልቃወምም። ከቃሉ ጋር ናችሁ። ዮስቴናን መስሎ መጣ ሰይጣኑ እንደ ዮስቴና ሆኖ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ግን ዮስቴናን መስሎ የመጣ ሰይጣን በሉ እስኪ ሁላችሁ ሁላችሁ በሉ። እንደዚህም ሁሉ ማርያምን መስሎ የሚመጣ ምን አለ? አርሴማን መስሎ የሚመጣ ምን አለ? እንዴ አሁን የሰው ትዳር የሚያፋታሉ። አርሴማ ታጠፋለች ብላለች። ኧረ አትልም እንዴ ነውር ነው። አርሴማ የማንንም ትዳር አትበትንም፣ አትከፍልህም ብላለች። አርሴማ እንዲህ ብላለች። ስነ ስርዓት መያዝ አለብን። በድንግል ማርያም ስም የሚነግድ ዲያብሎስ አለ። በአርሴማ የሚነግድ ዲያብሎስ አለ። አርሴማ ገሊትን አግቢ ብላኛለች። እንደዚህ ያለ ነገር ማቆም አለባችሁ። ከወደድካት ዝም ብለህ ወድጄሻለሁ በል፣ ዝም ብለህ እንዲሁ በግልጹ ማለት ነው። ከማግባት ከፈለሽ ሂደህ ወድጄሃለሁ ወንድሜ ባልሆነኝ አብረን እንኑር በሉ። አርሴማ ላይ እየወሰዳችሁ አትለጥፉ። ምኞታችሁንም በህልም ልታዩ። አሁን እንደውም ሰው እኔ ሲጨንቀው ሲጨንቀው ህልም ሁሉ create ማድረግ የጀመረ ነው የሚመስለኝ። ራሱ ህልም እያዘጋጀ ሁሉ ነው የሚመስለኝ። እንትን ይመስለኛል፣ አሜሪካ የሄድኩ ይመስለኛል፣ የሄድኩት በሜክሲኮ በኩል ነው እያለ እየፈጠረ ነው የሚመስለኝ። እኔ እውነቴን ነው የምነግራችሁ። ስለዚህ ህልማችሁንም አትከተሉት። ምኞቱን ሰው በህልሙ ያያል። አሁን የገጠር ልጅ ኢንተርኔት በህልሙ ሊያይ ይችላል፣ ያያል። እሺ አሁን መርካቶ ተወልዶ ያደጋ ልጅ ጤፍ ሲወቃ በህልሙ ሊያይ ይችላል። የምታስበውን ነው የምታየው፣ የምትመኘውን ነገር። ከቃሉ ጋር ናችሁ። ዮስቴና የዮስቴና ስም ሲጠራ ሰይጣን ጠፋ። እንደዚሁም ሁሉ የቅዱስ ዮሐንስ ስም ሲጠራ የተዘጋው ተከፈተ። የቅዱሳን ስም በከንቱ ተጠርቶ አይቀርም። ስለዚህ በየቤታችሁ አንድ የቅዱስ ገድል ይዛችሁ አንብቡ።